የሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ ሁኚልኝ ጠበቃ አደራ ለነፍሴ እመ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባቶቻችን አምላክ የነ ሄኖክ፣ የነ ኖህ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ስምህ ይክበር ይመስገን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። መዝሙር 52:53። እናቴ እምዬ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ድንግል ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይባረክ ይመስገን። ሰማዕታት አባቶቼ እናቶቼ ምስጋና ይድረሳችሁ፣ ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን እናቶቻችን ስማችሁ ይክበር ይመስገን፣ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች ከእግዚአብሔርም በድንግልም የተወደዳችሁ የተመረጣችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ እንዲሁም ልጆቼ በዚህ ክፉ ዘመን ምድርን በፍጹም በክህደት በኃጢአት በትዕቢት ከድኖ በሚገኝ የዲያብሎስ ተጠዋሪና ተስፈኛ ትውልድ መሃል በሾህ በአረም በተዋጠ ከሃዲ ዓለም ከሶዶም በብዙ መቶ እጥፍ በጥፋት ሥራው በልጦ በሚገኝ በቢሊዮን በተቆጠረ ፈጣሪውም በካደ በግብሩም ከዲያብሎስም በበለጠ ደፋር ከሃዲ ትውልድ መሃል እንደ ጨው የተዘራችሁ በቁጥር ኢምንት ጥቂት የሆናችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ፣ ቤተሰቦቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንዴት ሰነበታችሁ? እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ምርጫ በሥላሴ ፈቃድ በድንግል ፍቅር ተወደን የተመረጥን ለበጎ ቀን የታተምን ሁሉ አንድ ቤተሰብ ነን። አንድ ቤተሰብ ነን። ቸሮ አምላካችን የአብርሃሙ ሥላሴ የመረጠን የወደደን ያጸደቀን ያከበረን ነንና ዘመቻ ቢከፈትብን አይደንቀንም። ብዙ የአባቶቻችንን እንዲሁ ዘምተውባቸው ነበርና እኛም ዕጣው ቢደርሰን ልንደሰት እንጂ ልንከፋ አይገባም። ዛሬ ሁላችሁም ከእውነት ጋር የቆማችሁ ወገኖቼ ቤተ ክርስቲያንን ፍጹም አጥፍተው እምነትን ጥለው በእውቀት በሳይንስ ታምነው ከፖለቲካው ጋር ተጋብተው አለ ኀፍረት እኛን ለመክሰስ የደፈሩ በቀጥታም ሆነ በተዘዋዋሪ ለዲያብሎስ አገልግሎት የቆሙ እኛን ሲወቅሱ ሲያብጠለጥሉ ለዚህም ሲቻኮሉ ስታዩ አትገረሙ።
በመድኃኒታችን በኢየሱስ ክርስቶስ በመድኃኔ ዓለም የደረሰ የጸሐፍት ፈሪሳውያን ዘመቻ ዛሬ ደግሞ በእኛ ዘመን ሥጋ ለብሶ ነፍስ ዘርቶ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ የተቀናበረ ዘመቻ ቢከፈትብንም አትጠራጠሩ፣ አሸናፊ እኛ ነን። በእውነት የቆመ በእግዚአብሔር የታመነ ምን ይሆናል? ገና እንጠነክራለን። ገና የጠላትን ከተማ የዘመኑን ሶዶምና ጎሞራ የኖህ ዘመን ሕዝብን በወንጀሉና በኃጢአቱ በትዕቢቱ በክህደቱ በልጦ በእውቀቱ ታብዮ ለሆዱና ለገንዘብ ተገዝቶ ለጠፋ የእምነታችን የተዋሕዶ ኦርቶዶክስ ቤታችንን ያጠፋ ያፈረሰ እንደ ምስጥ በውስጥ ሆኖ የቦረቦረ ሁሉ ጊዜው ስለደረሰ አለ ርኅራሄ እኛ የልዑል ባሮች እንደምንዘምትባቸው በእርግጥ ልታምኑ ይገባል። ነገ ከጠረጋው ቢተርፍ በእኛው ፊት በፍርድ አደባባይ ቆሞ ውርደቱን ይቀበላል። ቅን ፍርዳችንንም ያያታል። ዛሬ ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው ባለው መንግስት የጥፋት ኃይል በግልጽም በስውርም ተደግፈው በዓለም አቀፍ የዲያብሎስ መንግስታትና ኃይላት ታምነው በእኛ ላይ ያላደረጉት የጥፋት ሥራ የለም። በሁሉም ዋጋ ይከፍላሉ። የዛሬዋ ቀናቸው የነገ ጨለማቸው ናት። የዛሬ ፈንጠዝያ የነገ ለቅሶና ዋይታ እንደሚሆን ደጋግመን ነግረናቸዋል። አይሰሙም እንጂ። ይሁንና ወገኖች፣ የእግዚአብሔር ቤተሰቦች ከዚህ በኋላ ትምህርታችን መግለጫችን ሁሉ የሚወጣው የኢትዮጵያ ዓለም ብርሃን ቤተሰቦችን ለማጽናናት፣ ለማስተማር፣ ለመምከር፣ ለማነጽ፣ ለማንቃት፣ መሰረትን ለማጥበቅ ብቻ እንደሆነና ከዚያ ውጪ ላሉ የዘመኑ ጉዶች እኛ የምንዋቀስበት፣ ኑ ተመለሱ የምንልበት፣ ለንስሐ የምንጠራበትን ዘመን 16 ዓመት ሙሉ ጮኸን ጨርሰናል። በራሳችንንም እነሆ ዛሬ ይህንኑ ኑ ተመለሱ ንስሐ ግቡ የሚለውን ድምፃችንን አቁመን በራችንን ለመዝጋት ወስነናል። የምንገናኘው እንደ ኖህ መርከብ በጥፋት ውሃ ላይ እንደተንሳፈፈችው እኛም በኢትዮጵያ ዓለም ብርሃን መርከብ ውስጥ በውስጧም በአካሏም ላይ ሁሉ የሰፈርን ከፍርዱ አፈጻጸም በኋላ ከጠረጋው በኋላ ስንታዘዝ ከመርከባችን ውጡ ስንባል ስንወጣ ያኔ የተረፈውን ሕዝባችንን ለምህረት ለበጎ ቀን የተሻገረውን እንሰበስባለን። መልሰን በእግዚአብሔር ፊት ቆመን ስሙን እናከብራለን፣ እናመሰግነዋለን። ስለ ቅን ፍርዱም እግዚአብሔርን ዘወትር እናመሰግናለን። ስለዚህ ወገኖች፣ የእግዚአብሔር ቤተሰቦች፣ በልጃችን የልዑል ባሪያ በብሩክ የተሰጣችሁን ማሳሰቢያ አስተውሉና ተረዱ። በልዑልም በድንግልም የተወሰነ ነውና እኛም ይህንኑ መልሰን እናረጋግጥላችኋለን። እስቲ መለስ ብለን ስለነ ኖህ ምን እንደተፈጸመ፣ ኖህ ምን ታዞ እንደነበረ፣ የኖህ ጥፋት ስንል ምን ማለታችን እንደሆነ ከቃሉ እንስማ። እግዚአብሔርም ይላል ምዕራፍ 6 ኦሪት ዘፍጥረት፣ ምዕራፍ 6 ኦሪት ዘፍጥረት ላይ እግዚአብሔር እንዲህ አለ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም ይላል እንግዲህ አጋንንትና ሰው እየተጋባ የተዋለደበት ዘመን ዛሬ ዓለምን ያስጨነቀ የዚህ ውልድ ትውልድ ነው ወገኖቼ። ከዚህ ትውልድ የሰረጹ ዛሬ ምድርን የበዙና የከደኑት ቢመከሩ ቢነገሩ የማይሰሙት እነሱ ናቸው። ያው ግብር ያው ተግባር ዛሬም እንደቀጠለ ነው የምናየው። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱም ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። ልክ አሁን እንዳለንበት ዘመን ማለት ነው ወገኖቼ። እግዚአብሔርም የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። አዎ ወገኖቼ፣ እንግዲህ በጥፋት ዘመን በክፉ ዘመን መልካምም አለ። ምንም ክፉዎች ምድርን ቢሸፍኑም በዛው ልክ ደግሞ ጥቂት የእግዚአብሔር ሰዎች ይፈጠራሉ፣ ይኖራሉ፣ አሉ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም 3 ልጆችን ሴምን፣ ካምን፣ ያፌትንም ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። ልክ እንደ ዛሬው ዘመን ማለት ነው። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ላንተ ሥራ፣ በመርከቢቱም ጉርጆችን አድርግ፣ በውስጧም በውጭም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋለህ፦ የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱም መስኮትን ታደርጋለህ፣ ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ፣ ታችኛውንም ሁለተኛውንም ሦስተኛውንም ደርብ ታደርግላታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውኃን አመጣለሁ። በምድር ያለ ሁሉ ይጠፋል። ቃል ኪዳኔን ከአንተ ጋር አቆማለሁ። ወደ መርከብ አንተ ልጆችና ሚስትን የልጆችንም ሚስቶች ይዘህ ትገባለህ። ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ። ተባትና እንስት ይሁን፣ ከወፍ እንደ ወገኑ፣ ከእንስሳም እንደ ወገኑ፣ ከምድርም ተንቀሳቃሽም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ። ከሚበላውም መብል ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስባለህ፣ እርሱም ለአንተም ለእነርሱም መብል ይሆናል። ኖህም እንዲሁ አደረገ፣ እግዚአብሔርም እንዳዘዘው ሁሉ እንዲሁ አደረገ። እግዚአብሔርም ወገኖቼ እንግዲህ ይህ ትእዛዝ ስለነበር የእግዚአብሔርን ቤተሰቦች ተዘጋጁ፣ በእምነት ጽኑ፣ አስፈላጊውን ነገር ሁሉ አዘጋጁ። ይህ ዓለም ፍርድ መጥቶበታል፣ እግዚአብሔር ተቆጥቷል፣ አዝኗል ብለን በሰፊው መምከራችንን እናንተ ሁላችሁም ታስታውሳላችሁ። ይህንን የኢትዮጵያ ዓለም ብርሃን መልእክት የምትከታተሉ ሁሉ በሚገባ ታስታውሳላችሁ። ጊዜው ሁልጊዜ በመውቀስ አናሳልፍም። ሁልጊዜ በመንገር አናሳልፍም። ሁልጊዜ በመጮህ አናሳልፍም። እግዚአብሔር ለኖህ የነገረውን ምስጢር በዛ ዘመን እንደነገረው ሁሉ እኛም በዚህ ዘመን ደግሞ እግዚአብሔር ያለውን የሰማነውን እባካችሁ ንስሐ ግቡ፣ ተመለሱ፣ ተጸጸቱ ብለን 16 ዓመት ሊሞላው ጥቂት ወር ነው የቀረው። ይህን ያህል ጊዜ ስንጮህ ማን ሰማን? እያፌዘ እያላገጠ ጭራሽ በእኛ እንደ ከንቶች አጥፊዎች ተደርገን ተቆጥረን እስከ መሳደድ እስከ መታሰር ብዙ ወገኖቻችን ዋጋ እንዲከፍሉ ተደርጓል። ስለምን? ዳኑ ስላልን፣ ከጥፋት ውጡ ስላልን፣ ሞት መጥቷል፣ ጠረጋ መጥቷል፣ እሳት መጥቷል፣ ትጠፋላችሁ ስላለን፣ እንዲድኑ ስለለፋን ብቻ። ወገኖቼ እንግዲህ ጊዜው አለቀ። ኖህም ጮኸ ጮኸና መርከቡንም እየሰራ ጩኸቱንም እየቀጠለ ሁሉን ካደረገ በኋላ እግዚአብሔር እንዳዘዘው ሁሉን ካደረገ በኋላ ነው እንግዲህ ምን ሆነ? እግዚአብሔርም አለ እንግዲህ ምዕራፍ 7 ላይ እግዚአብሔርም ኖህን አለው፣ አንተ ቤተሰቦቹን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁና ከንጹሕ እንስሳ ሁሉ ሰባት ሰባት ተባትና እንስት፣ ንጹሕ ካልሆነ እንስሳም ሁለት ሁለት ተባትና እንስት፣ ከሰማይ ወፍም ደግሞ ሰባት ሰባት ተባትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁና የፈጠርሁትንም ፍጥረት ሁሉ ከምድር ላይ አጠፋለሁና። ኖህም እግዚአብሔር እንዳዘዘው ሁሉ አደረገ። ኖህም የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበረ። ኖህም ስለ ጥፋት ውሃ ልጆቹና ሚስቱን የልጆቹን ሚስቶች ይዞ ወደ መርከብ ገባ። ከንጹሕ እንስሳም ንጹሕም ካልሆነው እንስሳ ከወፎቹም በምድር ላይ ከሚንቀሳቀሰው ሁሉ እግዚአብሔር ኖህን እንዳዘዘው ሁለት ሁለት ተባትና እንስት እየሆኑ ወደ ኖህ መርከብ ውስጥ ገቡ። ከ7 ቀንም በኋላ የጥፋት ውሃ በምድር ላይ ሆነ። በኖህ ዕድሜ በ6ኛው መቶ ዓመት በሁለተኛው ወር ከወሩም በ17ኛው ዕለት በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ፣ ዝናቡም 40 ቀንና 40 ሌሊት በምድር ላይ ሆነ። በዚያውም ቀን ኖህ ወደ መርከብ ገባ። የኖህ ልጆችም ሴም፣ ካም፣ ያፌትና የኖህ ሚስት ሦስቱም የልጆቹ ሚስቶች ከእነርሱ ጋር ገቡ። እነርሱም አራዊትም ሁሉ በየወገናቸው፣ እንስሳትም ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾችም ሁሉ በየወገናቸው፣ ወፎችም ሁሉ በየወገናቸው፣ የሚበሩ ወፎችም ሁሉ፣ ሥጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖህ መርከብ ውስጥ ገቡ። ሥጋ ካለው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ። እግዚአብሔርም በስተኋላው ዘጋበት። ልብ በሉ እንግዲህ ወገኖቼ፣ እግዚአብሔርም በስተኋላው ዘጋበት። የጥፋትም ውሃ በምድር ላይ 40 ቀን ነበረ። ውሃውም በዛ፣ መርከቢቱንም አነሳ፣ ከምድሪቱም ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይም እጅግ በዛ። መርከቢቱም በውኃ ላይ ሄደች። ውሃውም በምድር ላይ እጅግ በጣም አሸነፈ። ከሰማይም በታች ያሉ ታላላቆች ተራሮች ሁሉ፣ አዎ ከሰማይም በታች ያሉ ታላላቆች ተራሮች ሁሉ ተሸፈኑ። እንደ ምሳሌ ውሰዱት ይህንን ወገኖች፣ መንግስታት ሁሉ ይጠፋሉ። በምድር ላይ ሥጋ ያለው የሚንቀሳቀስ ሁሉ፣ ወፉም፣ እንስሳውም፣ አራዊቱም፣ በምድር ላይ የሚርመሰመሰው ተንቀሳቃሽ ሁሉ፣ ሰውም ሁሉ ጠፋ። ይሄ ነው የሚሆነው ወገኖቼ። እንግዲህ ይህ የእግዚአብሔር ቃል ነው። እንግዲህ ዛሬም የሰው ልጅ በክፋቱና በጥፋቱ ጎትቶ ያመጣው፣ ዛሬም በዚህ ዘመን እንዲሆን የመጣው ውሃ ይወርዳል ብላችሁ አትጠብቁ። ውሃም ሊወርድ ይችላል። እግዚአብሔር የሚያግደው ነገር የለም። እሳትም ሊወርድ ይችላል። ንፋስም ጠርጎ የሚወስድም ንፋስ ሊመጣ ይችላል። ከምድር ስር እሳተ ገሞራ ሊፈላ ይችላል። ምድር መንቀጥቀጥ ልትሞላ ትችላለች። የምታዩት የረጋው ምድር ሁሉ፣ የምታዩት የምትንቀሳቀሱበት ሁሉ እንደ ቂጣ እየተገለባበጠ ከተሞችንም ሰዎችንም ወደ ምድር ከርስ ሲከት ልታዩ ትችላላችሁ። እና ይሄ ሁሉ ጥፋት እንዳይመጣ ነበር እኛ የመከርነው። የሚሰማን ግን አጣ። እግዚአብሔር ይህን ካደረገ በኋላ እንደገና ሁለተኛ ጥፋት በሎጥ ዘመን ደግሞ ምን እንደሆነ በመጠኑ እኒህ። ሁለቱም መላእክት በመሸ ጊዜ ወደ ሶዶም ገቡ። ሎጥም በሶዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ። ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉም። ገና ሳይተኙ የዚያች ከተማ የሶዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋው። እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እኔ ወንድን ያላወቁ ሁለት ሴቶች ልጆች አሉ። እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣሪያዬ ጥላ ስር ገብተዋልና። እነርሱም ወዲያ ሂድ አሉት። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርድንም ይፈርድ ዘንድ ይፈልጋል። አሁንስ በአንተ ከእነርሱ ይልቅ ክፉ እናደርግብሃለን። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማ ያለህን ሁሉ ከዚህ ስፍራ አስወጣቸው፣ እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋውም ዘንድ እግዚአብሔር ሰዶናል። ሎጥም ወጣ፣ ልጆቹም ለሚያገቡት ለአማቶቹም ነገራቸው፣ አላቸው፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። ለአማቾቹ ግን የሚያፌዝባቸው መሰላቸው። እያችሁ ወገኖቼ፣ ዘመዶቻችሁን ውጡ ስትሏቸው ምንድን ነው የሚሏችሁ? ወገኖቻችሁን ወደ ኢትዮጵያ የዓለም ብርሃን ተሰብሰቡ፣ ክፉ ጊዜ መጥቷል፣ እርምጃ ሊወሰድ ነው፣ ቤተ ክርስቲያን ፈርሳለች፣ ሶዶም ነግሷል፣ ክፋት ነግሷል፣ ኃጢአት ነግሷል፣ ራሳችሁን ከልሉ፣ እግዚአብሔር ያዘጋጀው የመዳኛ መንገድ ይህ ነው ብላችሁ ስትነግሩ ምንድን ነው የሚሏችሁ? ቤተሰቦቻችሁ ራሳቸው ውስጥ እንኳ ስንት ፈተና ነው የገጠማችሁ። ሚስት ብታምንም ባል ይስቃል፣ ባል ሲያምን ሚስት ትስቃለች። ልጆች ያላግጣሉ። አንዱ ሲያምን አንዱ ያፌዛል። ዛሬ ይህ አልሆነም። በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያሉ ብዙ ወንድም እህቶቻችን ስንት መከራ እንደወደቀባቸው እያየን እየሰማን ነው። ሚስቶችን ባሎቻቸውን ጥለው ይሄዱ በእነሱ ቤት አውቀዋል። በእነሱ ቤት አዋቂ መሆናቸው ነው። በእነሱ ቤት ትልቅ ሰው መሆናቸው ነው። ሚስቱን ጥሎ ይሄዳል። ለምን? የኢትዮጵያ ዓለም ብርሃን ቤተሰብ ስለሆነች፣ እንደ ሎጥ ራሷን ለማውጣት ስለወሰነች። ልጆችም እንዲሁ ያደርጋሉ። እንዲሁ ደግሞ ባሎቻቸው ሲጠነክሩ ሚስቶች ባሎቻቸውን እግር እሳት ሆነው ይለበልባሉ፣ ከሃዲ ሆነው ይዋጋሉ። ብዙ ነገር እንሰማለን ወገኖች። ይህ አልተከሰተም፣ አልሳቁባችሁም፣ አላፌዙባችሁም አለ። ይኸው አሁንም እየሆነ ነው። ይስማ ዛሬ ይህንን ጉድ ይስማ ዛሬ ማንኛውም ሰው። ይቺ የመጨረሻ ድምፅ ናት። ከዚህ በኋላ የሚመጣ ድምፅ ለእኛው ለቤተሰብ እንጂ ለዓለም ሕዝብ ለወቀሳ ናተመለስ ናተቀለስ የምንልበት ምንም መንገድ የለም። በር ይዘጋል፣ የኖህ መርከብም ትዘጋለች። እንደ ሶዶም ደግሞ ጊዜ እንደ ሎጥ መላእክት እየመዘዙ እያወጡ የሚድኑትን ያድናሉ፣ የሚጠፋው ይጠፋል። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱን የሴት ልጆቹንም እጅ ይዘው አወጡትና በከተማይቱ ውጭ ያስቀመጡት። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አያችሁ፣ ልብ ብላችሁ አስተውሉ። ራስህን አድን፣ ወደ ኋላ አትይ፣ በዚያም ዙሪያ ሁሉ አትቁም፣ እንዳትጠፋም፣ ወደ ተራራው ሸሽተህ አምልጥ። ሎጥም አያችሁ፣ ወደ ተራራው ሸሽተህ አምልጥ። ሎጥም አላቸው፣ ጌቶች ሆይ እንደዚህ ሳይሆን እነሆ ባሪያህ በፊትህ ሞገስን አግኝቷል። ነፍሴን ለማዳን ያደረግህልኝ ምሕረትህ አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። እነሆ ይህች ከተማ ወደ እርሷ በሸሽቶ ለማምለጥ ቅርብ ናት፣ እርሷ ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላምልጥ፣ እርሷ ትንሽ ከተማ አይደለችምን? እርሱም አለው፣ የተናገርሃትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንኸኝን ተቀብያለሁ። በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። ስለዚህም የዛችን ከተማ ስም ዞአር ተባለ። በዚህ ምን ትማራላችሁ ወገኖች? ትልቅ ትምህርት አለ እዚህ ውስጥ። ኖህ በጭንቁ ጊዜ፣ በክፋቱ ጊዜ፣ በጥፋቱ ጊዜ፣ በመጥፎ ሰዓት ላይ በፊቱ ለጥፋት የቀረቡትን ቅዱሳን ሊቃነ መላእክቶች ሁሉ ለመነ። ተለመኑ። አያችሁ፣ ሊቃነ መላእክቶች ይለመናሉ። የተላኩ የእግዚአብሔር መላእክት ይለመናሉ። እጁን ሰብስቦ አቆመ። ለጥፋት የዘረጋውን እጁን ሰበሰበ፣ እስኪሸሽ ድረስ፣ እስኪያመልጥ ድረስ። አያማልዱም፣ አይሰሙም እያለ የሚለፍፍ መናፍቅ ሁሉ በዚህ ቃል መልስ ልትሰጡት ትችላላችሁ። እንደሚለመኑ እንደሚማለዱ ርዕሳችን ስላልሆነ እንጂ ብዙ አውጥተን ወደፊት እናስተምራችኋለን። እንግዲህ ወገኖቼ ሎጥ ወደ ዞዓር ገባ፣ አመለጠ ከነ ቤተሰቡ። ሚስቱ ግን ወደ ኋላ ተመለከተች፣ እሷም ጠፋች። ነገሩን አላበዛባችሁም። የሁለቱንም ታሪክ ያነሳሁት የመጨረሻ የመዝጊያው ሰዓት ስለሆነና ከእንግዲህ በኋላ የጽዋ ማህበራት አደራጁ፣ ወደኛ ተጠጉ ብለን የምንጠራው ጥሪ የለንምና ያሉንም ቤተሰቦቻችንን ኢትዮጵያ ዓለም ብርሃን ቤተሰቦችን በኖህ መርከብ ሰብስበን ያሉትን ሁሉ ወደኛ ታምነው፣ በእግዚአብሔር ታምነው፣ በጥሪው ታምነው፣ በኢትዮጵያ ሀገራቸው ትንሣኤ ታምነው፣ ለእግዚአብሔር ክብር የታጨች ምድር መሆኗን አውቀው ተረድተው ንስሐ ገብተው ተጸጽተው ወደኛ የተሰባሰቡትን የጽዋ ማህበርን መስርተው በእግዚአብሔር ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምሳሌነት ጽዋን አደራጅተው ተሰብስበው በስሙ ቆርሰው ፈትተው ጸልየው እግዚአብሔርን የሚያመሰግኑበትን የጽዋ ማህበር ያደራጁ ሁሉ ወደኛ እንዲሰበሰቡ የመጨረሻው ጥሪ ተደርጎ ማብቂያው የሐዋርያት ጾም ማለቂያ ሐምሌ 5 ላይ እንዲሆን በእግዚአብሔርም ስለተወሰነ በእኛም ይህንኑ ለእናንተ አብስረናል። ውሳኔውም ተግባራዊ ይሆናል። ስለዚህ ነው ቅድሚያ ወደ ትምህርታችን ከመሄዳችን በፊት ይህንን እንድታደምጡ የፈለግኩት። ቀጣዩን ትምህርታችንን ወደ ወንጌሉ ወደ ማቴዎስ ወንጌል እንዘልቃለን ማለት ነው። እግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች፣ እንግዲህ ወደ ወንጌሉ ትምህርት እንዘልቃለን። የማቴዎስ ወንጌል ምዕራፍ 10 ቁጥር 26 ጋር ነው የቆምነው። አንድ ቃል ካለፈው ከፊት ከነገርኳችሁ ጋር ተመሳሳይ የሆነ ለዚሁም ደግሞ ያንን ለማሰብ እንድንችል የሚረዳ አንድ ቃል ተጨማሪ አንስቼ ልለፍ። መጽሐፈ መክብብ ላይ ምዕራፍ 3 ላይ እንዲህ ይላል። ለሁሉ ዘመን አለው ይላል ንጉሥ ሰለሞን። ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው ይላል። ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው፣ ለማፍረስ ጊዜ አለው። ልብ በሉ። ለማፍረስም ጊዜ አለው፣ ለመስራትም ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው፣ ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው፣ ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅ ጊዜ አለው፣ ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው፣ ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው፣ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው፣ ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ይላል የእግዚአብሔር ቃል። ይህንን ያነሳሁላችሁ የሚሆነው ነገር ሁሉ በዚህ ቃል ውስጥ እንደምትሰሙት ነው። ለመናገር ጊዜ ስለነበረ፣ ለመምከር ጊዜ ስለነበረ በዛ ጊዜ ውስጥ ሁሉ ጮኸን አሰምተን ጨርሰናል። ለመላው የአዳም ዘር ሁሉ ምክር እንዲደርሰው የእግዚአብሔር ተግሣጽን እንዲሰማ ተናግረናል። ጊዜው ስለነበረ በጊዜው ያንን አድርገናል። አሁን ደግሞ ጊዜው የመናገሪያ ጊዜው አብቅቶ ለማፍረስ ጊዜ አለው እንደተባለ ሁሉ ወደ መፍረሱ ነው የምንሄደው። ከመፍረስ በኋላ ነው እንግዲህ መሰራትም የሚመጣው። ስለዚህ ወገኖቼ እንደሚመጣው ጥፋት ሁሉ አይድነቃችሁ፣ አትደነቁ፣ አትገረሙ። ይመጣ ዘንድ ግድ ስለሆነ ነው። ይደረግ ዘንድ ግድ ስለሆነ ነው። ሁሉንም የሚያደርገው ደግሞ እግዚአብሔር ነው። ለመምከር ጊዜ አድርጓል። ለመውቀስ ጊዜ አድርጓል። ለሁሉ ነገር እግዚአብሔር እድል ሰጥቷል። አሁን ደግሞ አልሰማ ላለው ደግሞ የማፍረሻ ጊዜ መጥቷል። በዚህ ጊዜ ደግሞ እኛ ዝምታ ነው ገንዘባችን የሚሆነው። ስለዚህም ነው ከወገኖቻችን ከእግዚአብሔር ቤተሰቦች የኢትዮጵያ ዓለም ብርሃን ቤተሰቦች ውጪ ተማሩ፣ ተቀለሱ፣ ተመለሱ፣ ንስሐ ግቡ እንዲሆኑ እያልን የምንናገረው ነገር የለም። ከእንግዲህ በኋላ ትምህርታችን፣ መልእክታችን፣ ሁሉ ነገር የሚቃኘው የገዛ ወገኖቻችን ቤተሰቦቻችንን ለማጽናናት፣ ለመምከር፣ እንዲጠነክሩ ለማድረግ፣ እግዚአብሔር እንዲያመሰግኑ ለመምከር ብቻ ነው። ከዛ ውጪ ግን ከፍርድ በኋላ ነው የምንገናኘው ማለት ነው። ይህንን ልብ እንድትሉ ብዬ ነው ይህን ቃልም በተጨማሪ ያነሳሁላችሁ። ወደ ወንጌሉ ትምህርት እንሄዳለን። የማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ ነው ያቆምነው ወገኖቼ። እንዲህ ይላል፣ እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የሚነግሯችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። ወገኖቼ እንግዲህ ይሄ ቃል ግልጽ ነው። በፍርሃት ለሚወድቁ እምነት የጎደላቸው ይህ እንዳይሆን የሚያበረታቸው ቃል ነው። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል ይላል። በእግዚአብሔር ፊት ሁላችንም የምንታወቅ ነን።
አለ ፈቃዱ የሚሆን በእኛ ላይ ምንም ነገር የለም። እንግዲህ አትፍሩ ነው ያለው። ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ይላል። አዎ፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች በሰው ሁሉ ፊት የእግዚአብሔርን እውነት እየገለጻችሁ ነው፣ እየመሰከራችሁ ነው። እውነትን ለመመስከር ወደ ኋላ ያላሉትን አባቶቻችሁን አስታውሱ። እውነትን ተናግረው የሚመጣውን ሁሉ ተቀብለው፣ ሞትም ቢሆን ሞትን ተጋፍጠው ሰማዕትነትን ሁሉ ተቀብለው አልፈዋል። የእግዚአብሔርን እውነት ገልጸው ስለተናገሩ ብዙ መከራና ፈተና ደርሶባቸዋል። ከቤታቸው አንስቶ እስከ አደባባይ ድረስ ብዙ ስቃይ አይተዋል። ሰማዕትነትንም ተቀብለዋል። ወገኖቼ ዛሬም እኛ የኢትዮጵያ ዓለም ብርሃን ቤተሰብ ለዚህ ምድርን ሞልቶ ለሚፈሰው ትውልድ እየመሰከርንለት ነው፣ እየነገርነው ነው። ግን እኛን ያሳድዳል። እኛ አትርፈናል፣ መስክረናላ በአደባባይ። እግዚአብሔር ደግሞ በአባቱ ፊት በአብ ፊት ለእኛ ይመሰክራል። ይሄ ነው እውነቱ። በምድር ላይ ሰላምን ለማምጣት የመጣሁ አይምስላችሁ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ይላል የእግዚአብሔር ቃል። እንግዲህ ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ካማቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል። ይሄ ነው ትልቁ ቃል ወገኖቼ። ዛሬ በኢትዮጵያ ዓለም ብርሃን ምክንያት ቤተሰቦቻችሁ ውስጥ ስንት መለያየት ነው የተከሰተው? ስንት ጓደኞቻችሁ ሸሿችሁ? ሚስት ከባሏ፣ ባል ከሚስቱ፣ ዘመድ ከምራት ከአማቷ፣ ልጅ ከአባቱ፣ ምን የማይለያይ አለ? በአንድ ቤተሰብ ውስጥ ግማሹ የኢትዮጵያ ዓለም ብርሃንን የሚደግፍ ሲሆን፣ ግማሹ ደግሞ የሚነቅፍ፣ የሚጣላ፣ የሚሳደብ፣ አንዱ ደግሞ ጭራሽም የሚያሳድድ ጠላት ሆኖ እናያለን። ይህ እንግዳ ሊሆንባቸው አይገባም። ሰላም በቤት ውስጥ እንዲመጣ አይደለም የለፋሁት። በቤት ውስጥ ምን እንዲመጣ ነው እግዚአብሔር ያደረገው? እውነት እንዲነግስባት። ከእውነት ማንገስ በኋላ ነው ሰላም የሚወለደው። ያንን ሰላም ለማምጣት ደግሞ እውነትን ያጸና ሰው ነው የሚያመጣት። እውነትን የሚቀበሉ ወይ ሚስት ትቀበላለች፣ ወይ ባል አይቀበልም፣ ወይ ባል ይቀበላል፣ ወይ ሚስት አትቀበልም። ልጅ ይቀበላል፣ አባት እናት አይቀበሉም። እንደዚህ አይነት ነገሮች በቤተሰብ ውስጥ ታያላችሁ። ዛሬም እኛም እያየን ነው። እግዚአብሔር የተናገረው ቃል ነው። ይህ እውነት ሁሌም ይኖራል፣ ወደፊትም ይኖራል። ለዚህ እንደ እንግዳ ነገር አትቁጠሩ። ይልቅ ደስ ሊላችሁ ይገባል ከእውነት ጋር ስለቆማችሁ። እናንተን የሚቀበል ይላል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ይሄ ዛሬ እንግዲህ ስለ ዝክር ስለ አታማልዱም እያሉ ስለሚነግሩን ከንቱዎች የጠፉዎች ይህ ቃል መልስ ይሰጣቸዋል። አያማልዱም፣ አይሰሙም፣ አይለሙም እያሉ የሚወቅሱ እነሱ አዋቂ የሚሆኑ የካዱ በድንግል ስም፣ በቅዱሳን አባቶች ስም፣ በቅዱሳን ሊቃነ መላእክት ስም እነዚህ ሁሉ በስማቸው ሲዘከር ሲደረግ በስማቸው ደግሞ ይኸው ጽዋ ተቀርጾ ዝክር ምስክር ተብሎ ተሰብስበን ለድሆችም አብልተን እኛም ተቃምሰን ስንሄድ እግዚአብሔርን ስናመሰግን ይህ ሁሉ ሲከናወን እግዚአብሔር ይደሰታል እንጂ አይከፋም። ለምን? ትክክለኛውን የአባቶችን ሕግ ይዘን እየተጓዝን ነውና ዋጋችን ደግሞ አይጠፋም። በማስም ነው ጽዋው የሚቀደሰው? እግዚአብሔር ባከበረው በባሪያው ስም፣ እግዚአብሔር ባከበራቸው ቅዱሳን ሊቃነ መላእክት ስም፣ በነዛ ሁሉ ስም ነው ይህንን የምናደርገው። እግዚአብሔር ደግሞ ይገኛል፣ ይባርካል፣ ይቀድሳል። የጻድቁን ዋጋ ለእኛ ለባሮቹም ይሰጣል። ዛሬ የጽዋ ትርጉም ያወቁ የነቁ ወደ እውነቱ ተመልሰው ወደ አባቶቻቸው ሕግ ተመልሰው የቤተ ክርስቲያንን ሕይወት ሊሰጧት የሚያስችሉ ፍሬ ሆነው ሲንቀሳቀሱ እያየን ነው። ሌላው ደግሞ እያፌዘ እያጠፋ እያበላሸ ቀጥሏል። እግዚአብሔር በመልእክታችን ከዚህ በፊት ስናስተላልፍ በዚህ ክፉ ዘመን እግዚአብሔር ከጠፉ እረኞች፣ እግዚአብሔርን ከካዱ ቀሳውስት፣ ካህናት፣ ጳጳሳት እረኛንን ከሚሉ ልብ ውስጥ እምነትን አውጥቶ ወዴት አስቀመጠ ብለን ተናገርን? ወደ ምእመን ውስጥ ልብ ውስጥ እግዚአብሔር ወስዶ እምነቲቱን ተከለ። ተዋህዶ እምነትን ተከለ። እነዛስ በገዢ በዲያብሎስ በተለያየ በሆዳቸው በገንዘብ በምን በምን ጠፉ። በቃ ግን እምነቲቱ ጠፋች አልጠፋችም። እግዚአብሔር የራሱን ወገኖች አዘጋጀ። ስለዚህም ነው ይህን ቃል ልብ ብላችሁ እንድታስተውሉ የሚያስፈልገው። ምዕራፍ 11 ምን ይላል? ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። አያችሁ፣ ዛሬ ክርስቶስ አልተወለደም አልመጣም እያሉ ዕድሜያቸውን የከደኑትን እስራኤላውያን ልብ በሉ። ከእነሱ መሃል ግን እግዚአብሔር የቀባው ያወቀው ዮሐንስ ግን እውነቱን ለማረጋገጥ እንዲህ ብሎ ነው የጠየቀው፣ ወህኒ ቤት ውስጥ ሆኖ። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው። ይኸውላችሁ ይሄ ነው እንግዲህ። ይህ ለዮሐንስ ደረሰው፣ ዮሐንስም እውነትን አወቀ ማለት ነው። ዛሬም ወገኖቼ ስንነግራችሁ የሚሆነውን የሚከናወነውን ሁሉ እየነገርናችሁ ነው። ሊሆን ያለውን ሁሉ በመልእክታት ሁሉ ነግረናል። በእኛ ለምን ትሰናከላላችሁ? እግዚአብሔርን እውነቱን እንዲነግራችሁ አትጸልዩ? አትለምኑም? ከሰው ለምን እውነት ትፈልጋላችሁ? ጳጳስ እውነት ይነግረኛል፣ ቄስ እውነት ይነግረኛል፣ ካህን እውነት ይነግረኛል። በመጀመሪያ ይህ ሁሉ የምትሏቸው ሰዎች እውነት ጋር ቆመዋል ወይ ነው? በሕይወት አሉ ወይ? በሕይወት ስንላችሁ በሥጋ መመላለሳቸውን አይደለም። በእግዚአብሔር እውነት ውስጥ አሉ ወይ? እምነት ውስጥ አላቸው ወይ? ለሆድና ለእንጀራቸው ነው የቆሙት ወይስ ለእግዚአብሔር እውነት ነው የቆሙት? ይህንን መርምሩ፣ እወቁ፣ አስተውሉ። ጊዜው እግዚአብሔርን በጥብቅ ጠይቆ እውነትን የሚረዱበት ዘመን እንጂ እንደ ከብት ወደ ነዱት የሚከድበት ጊዜ አይደለም። ጥፋት የነገሰበት ጊዜ ነው። ዓለም በጥፋት ውስጥ የምትዳክርበት ጊዜ ነው። ዓለም የሶዶም ዓለም ሆኗል። ዓለም የኃጢአት ዓለም ሆኗል። ዓለም የጥፋት ዓለም ሆኗል። ያያሉ፣ ዓይናችሁም ያያል። እግዚአብሔርን ጠይቃችሁ ከእግዚአብሔር እውነት ጋር የምትጣበቁበት ጊዜ እንጂ በዘልማድ ዝም ብላችሁ ሰዎችን ተከትላችሁ የምትነጉዱበት ጊዜ ነው እንዴ? አይደለም።
የሆነ ሆኖ የሆነው ሁሉ ሆኗል። ግን ሕሊና ያለው እውነትን ይከተላል። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሲናገር ጀመረ። እንግዲህ እግዚአብሔር ምስክርነት ሲሰጥ እንዲህም አለ። ምን ልታይ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታይ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገሥታት ቤት አሉ። ወይስ ምን ልታይ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠው። አያችሁ፣ ዮሐንስ ከነቢይም የሚበልጥ ነበር። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ። ይኸውልህ ጌታ በተከሰተበት ዘመን ዮሐንስ መንገድ ጠራጊ መሆኑን በዚህ ቃል ተረጋግጦ ይነገረናል። ተብሎ የተጻፈለት ይህ ነውና እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። አያችሁ፣ በክብሩ በተልእኮ ከሴቶች መሃል ከመጥምቁ ዮሐንስ የሚበልጥ የለም፣ ግን በመንግሥተ ሰማያት ታናሹ ይበልጠዋል ያለ እግዚአብሔር። አዎ በወንጌል ዘመን የሚሰራ ስራ፣ በእምነት ዘመን የሚሰራ ስራ ያን ለመደምደም ያን ለመስራት የሚፈጠሩ ብዙ ጀግኖች ስለሚኖሩ በዛ የሚበልጡት ብዙ ይፈጠራሉ፣ የሚበልጡት ብዙ ጀግኖች ይመጣሉ ብሎ እግዚአብሔር ሲያመለክት ነው። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። አያችሁ፣ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ያን የማይሰሙም ነበር። ጸሐፍት ፈሪሳውያን፣ የእስራኤል ሕዝብ የሁሉ እየተነገራቸው አይሰሙም። ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነውና። አዎ ኤልያስ ይመጣል፣ ኤልያስ ይመጣል የሚሉ ሁሉ ኤልያስ ማለት በምሳሌ አድርጎ እግዚአብሔር የመጣውን ሕይወት የእሱም መምጣት እየነገራቸው ነው። እውነቱ ይህ ነው፣ እኔን ብትቀበሉ ተቀበሉ፣ የምትጠብቁት ይኸው መጥቷል እያለ ነው። ግን ጆሮ ያለው ይስማ ነው ያለው። ጆሮ ከተደፈነ ደግሞ መስሚያ የለም። ነገር ግን ይህን ትውልድ በምን እመስለዋለሁ አለ። ይኸውላችሁ እንግዲህ በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። ይኸው እንግዲህ የሚጠፋ ትውልድ ምን ብትሉት አይሰማም። ዮሐንስ ከነቢያት ወገን ነው። ዮሐንስ ከቀደሙት ወገን ነው። ሳይበላና ሳይጠጣ እንደ ሕጋቸው ነው የመጣው። እንደ ሕጋቸው ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ። እነርሱም እነሆ በላተኛና ወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች ይላል የእግዚአብሔር ቃል። በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ። የሚበዙ ከተሞች ብዙ ነገርን አይተዋል። ከላይ ለዮሐንስ መልእክተኞች እግዚአብሔር ምን መልስ እንደሰጠ፣ መድኃኔዓለም ምን መልስ እንደሰጠ አስታውሱ። እውር ይበራል፣ ሙት ይነሳል፣ ደንቆሮ ይሰማል፣ ለድሆች ወንጌል ይሰበካል እያለ ይህን ንገሩት ነው ያለው። ብዙ ከተሞች ላይ እግዚአብሔር ብዙ ታምራትን፣ መድኃኔዓለም ብዙ ታምራትን አደረገ። ግን ማን ሰማ? የሚበዙ ታምራት የተደረገባቸው ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና። ነገር ግን እላችኋለሁ በፍርድ ቀን ይላል ከእናንተ ይልቅ ለጢሮሳና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን ወይ ወደ ሲኦል ትወርጃለሽ? በአንቺ የተደረገው ታምራት በሶዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሶዶም አገር ይቀልላታል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ። አያችሁ እንግዲህ ብዙ ወገኖች እውነትን ከዛሬው እውነት ጋር ስለማታገናዝቡት እንደ ቀላል ነገር ስለምታዩት ብዙ ነገር ያመልጣችኋል። እግዚአብሔር በቀደሙ ዘመን ሁሉ ያከናወነው ለዛሬው ትውልድ ትምህርት ምሳሌ እንዲሆነው ነው። ራሱ እየተመላለሰ ያስተማረውን፣ ራሱ እየተመላለሰ የሰራውን ሁሉ አከናውኖ ለሰው መዳንን መንገድ ሁሉ አሳይቶ ዋጋ ከፍሎ ሲሄድ በክንዋኔ ውስጥ ቀሪውን ትውልድ መጪውን ትውልድ ይማርበት ዘንድ ለማድረግ ነው። ተዘጋጅቶ የመንግስት ወንጌል ይኸው በፊታችን የቀረበው ነቢያትን ብሉያትን ከአዲስ አጣምሮ የያዘውን የእግዚአብሔርን ሕዝቦች ሕይወት ምልልስ ሁሉ የሚነግረንን ታላቁን መጽሐፍ ቅዱስን ሁሉ 80 አሐዱን ዛሬ በእጃችን ይዘን ሕይወትን አጥተን ስንወድቅ ያሳዝናል። ለምሳሌያችን ለእኛ ሕይወት ማጽኒያ፣ ለእኛ ሕይወት ወደ እውነት መመለሻ ያገለግል ዘንድ እግዚአብሔር ያስቀመጠውን እውነት የማንቀበል ሰዎች ምን ያህል የጠፋን ነን። ስለዚህ ቅጣት ምን እንደሚመስል፣ ለናቁት ምን እንደሚጠብቃቸው፣ ላልሰሙት ምን እንደሚሆን ይኸው በዚህ ቃል ሰምታችኋል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረህ ይላል። ይኸውላችሁ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግናለሁ። አሁን አባት ሆይ ፈቃድ በፊት እንዲህ ሆኗልና። ይሄ ነው ትልቁ ቃል ወገኖቼ። ዛሬ ምን ያህል ጥበበኛ ነው ያለው? አስተዋይ፣ ዶክተር፣ ፕሮፌሰር፣ ሊቅ፣ ሊቃውንት፣ ሳይንቲስት ምን አውቃለሁ የማይል ዛሬ ምድሪቱን ያልከደነ አለ ወገኖች። ግን ከእነሱ ተሰውሯል፣ ተዘግቷል። አእምሯቸው ለእውነት ዝግ ነው። ለጥበብ በጥበብ ለመመርመር ለሳይንስ ነው የነሱ አእምሮ የተከፈተው። ዲያብሎስ በሰፊው መንገድ የከፈተው ለነሱ ነው። አያችሁ ወገኖች፣ ከጥበበኞችና ከአስተዋዮች ሰውረህ ነው እኮ የሚለው። ዘጋባቸው፣ ሰወረባቸው የዘመኖች አዋቂዎች። እኛ ደካማ መስለን የምንታይ ተራዎቹ ደግሞ የኢትዮጵያ ዓለም ብርሃን ቤተሰቦች ልብ ብላችሁት በእኛ ውስጥ የተሰባሰበ ምን ሳይንቲስት አለ፣ ምን አዋቂ ሊቅ አለ፣ ምን መሪ አለ፣ ምን ጄኔራል አለ፣ ምን ምን አለ። እኛ ጋር እኮ የተሰባሰበው በእምነትም ሕፃን ነው የምንለው ነው። ሕፃን ነው የምንለው ሁሉ ልብ በሉ ወገኖች፣ ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግናለሁ ነው ያለው። ሕፃናት እነማን ናቸው ወገኖቼ? ያው እኛ ነን። ምን መሰረት አለን? ምስኪኖች፣ ጎስቋሎች፣ ድሆች፣ ሊቆች አይደለንም፣ ጠበብቶች አይደለንም፣ አስተዋዮች አይደለንም። የእግዚአብሔር እውነት ግን ለማን ተገለጸ? ለእነዚህ ለምስኪኖች። ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦችን ሁሉ ብታዩአቸው በሕፃን ነው የምትመስሏቸው። የሚበዙት ስለ እውቀት ጥበብ አይደለም፣ በእምነቱም ገና ሕፃን የሆኑ ናቸው። አሁን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና ነው። ይሄ የእግዚአብሔር ፈቃድና አሰራር ነው ወገኖች። የተመረጥነው የተወደድነው፣ በኢትዮጵያ ዓለም ብርሃን ቤተሰብነት የታቀፍነው፣ ዛሬ በማናየው ኢትዮጵያ ነገ ትንሣኤዋ እንዲህ ነው እያልን በምንናገር በእኛ ውስጥ እግዚአብሔር መንፈስ አድሮ እውነትን እንድንናገር ያደረገው የእግዚአብሔር ፈቃድ ስለሆነ ነው። አሁን አባት ሆይ ፈቃድ በፊት እንዲህ ስለሆነ ነው፣ እንዲህ ሆኗልና ነው። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ ይላል ይኸውላችሁ የዋህ። ኢትዮጵያ ዓለም ብርሃን ያስተማራችሁን አስታውሱ። የሚድነው ማን ነው? የዋህ፣ ቅን፣ ትሁት ነው የሚድነው ነው የሚለው። ይኸው ከእኔም ተማሩ ነው የሚለው እግዚአብሔር። ከእኔም ተማሩ ነው የሚለው መድኃኔ ዓለም ፈጣሪያችን። ከእኔ ተማሩ ነው የሚለው ቸሩ መድኃኔ ዓለም። እኔ የዋህ በልቤም ትሁት ነኝና። አያችሁ፣ የዋህ በልቤም ትሁት ነኝና፣ ትሁት፣ የዋህ፣ ቅን፣ ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እግዚአብሔር ያመነን ሰው ሸክሙ ቀሊል ነው። ፈተና እንኳ ቢኖር ይቀልለታል እንጂ አይከብደውም። ትልቁን ኃጢአት ትልቁን ወንጀል ሰርተን ያንን ሸክማችንን ደግሞ ጌታ አራግፎ በምሕረት ከድኖ አድኖን ቀላል የሆነችውን ነገር ብንሸከም ምንድን ነው ወገኖች የሚከብደው? ቀሊል የሆነችውን መስቀል ሞት የሚያስፈርድብንን ኃጢአት ሁሉ ከላያችን ላይ አንስቶ የጣለልን ነፃ ያወጣን መድኃኔ ዓለም ኢየሱስ ክርስቶስን ስንከተለው ስናምነው ለእኛ የሰጠን ትእዛዛት ቀላል ናቸው። 10ቱ ትእዛዛት፣ 6ቱ ቃለ ወንጌል ትእዛዛት እነዚህ ናቸው። በእግዚአብሔር ቸርነት በጸጋው በምሕረቱ በንስሐ እየጠነከርን ታምነን ከታዘዝንባቸው እረፍት እንጂ ሸክም አይሆኑብንም፣ እጅግ ቀሊል ናቸውና። ምዕራፍ 12 እንዲህ ይላል። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራበው ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመሥዋዕቱን ኅብስት እንደበላ አላነበባችሁምን? ይኸው እንግዲህ ያን የተጣሰውን ሕግ ነው የሚነግራቸው። ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ብታውቁትስ ኃጢአት የሌለባቸውን ባልኮነናችሁም ነበር። የሰው ልጅ የሰንበት ጌታ ነውና። አዎ በፊታቸው የቆመውን ጌታችን መድኃኒታችንን ኢየሱስ ክርስቶስን የሰንበትን ጌታ ሳያከብሩ ስለ ሕጋቸው ነው እነሱ ሁልጊዜ የሚከራከሩት። ተርበው እሸት ስለቀመሱ ስለ እሱም ይወነጅላሉ። ከዚያም አልፎ ወደ ምኵራቦቻቸው ገባ። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይህ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚያም በኋላ ሰውየውን እጅህን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች። ፈሪሳውያን ግን ወጥተው እንዴት አድርገው እንዲያጠፉት ተማከሩበት። ይኸው ነው ወገኖች። ምን መልካም ብትሰሩ፣ ምን ደግ ብትሰሩ፣ ምን በጎ ብትሰሩ ጸሐፍት ፈሪሳውያን እናንተን ለመወንጀል ነገር ይፈልጋሉ እንጂ እናንተን ለማጥፋት ይፈልጋሉ እንጂ በእናንተ በሚያዩት እውነት አይማረኩም፣ አይመለሱም። ዛሬ አይደለም የሚሆነው።
እውነትን እያዩ ዓለም እየጠፋች ምስቅልቅሏ እየወጣ እሳት እየበላ ረሃብ እየጠረጋት ችግር እየመታት ሕዝብ እያለቀ እየተፈጀ እነሱ ይሄ አይታያቸው። የኢትዮጵያ ዓለም ብርሃን የሚባል የኢትዮጵያ ዓለም ብርሃን የሚባል ኢትዮጵያ ዓለም ብርሃን ምን አደረገ? ብርሃንን ገለጸ። ስራቸው ጨለማ መሆኑን ተናገረ። በቃ ሌላ ነገር አለ እንዴ? ዓለም የሚገጥማትን ተናገረ። የእግዚአብሔርን የፍርድ ቃል አመጣ፣ ተናገረ። የሰማውን መሰከረ። የኢትዮጵያ ዓለም ብርሃን ቤተሰብ ያደረገው ይሄንን ነው። ያደረግነው ይሄንን ነው። እውነትን መመስከር፣ ሰው የሚድንበትን ነገር መናገር ወንጀል ነው። በቃ ጌታችን መድኃኒታችን ኢየሱስ ሰውን ለማዳን እጁን ዘርጋ ዳን ስላለው ወንጀል ነው። በሰንበት ምሳሌ ያደረገላቸው ራሳቸው የማያደርጉትን ነገር ሰውን ለመወንጀል ይጠቀሙበታል። በሰንበት ክፉ ነገር ማድረግ ለእነሱ እንደ ጽድቅ ሊሆን ይችላል። ለምን ታድነዋለህ በሰንበት? አንዲትስ ደቂቃ ቢሆን ለምን ከህመም ጋር ይሰቃያል ያ ሰው? ለምንስ ይቸገራል? የእግዚአብሔር ፍጡር አይደለም እንዴ? እነሱ ሙሉ ሰው ሆነው አይደለም እንዴ የሚጎማለሉት? ህመሙን ያቁለታል፣ ችግሩን ያቁለታል። ያ የታመመን ሰው እግዚአብሔር ግን ያቅለታል። በጎ ስለተሰራ ሊወነጅሉ ዛሬም እንዲሁ ነው። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው። አያችሁ፣ ሁሉንም ፈወሳቸው። ታመው በፊቱ የተገኙትን፣ የተጎዱትን፣ ያጡትን፣ የነጡትን፣ የከሱትን፣ የጠወለጉትን፣ የታመሙትን፣ የታወሩትን ሁሉ ፈወሰ። እንዳይገልጡትም አዘዛቸው። ክብርን ለራሱ ሊፈልግ አይደለም፣ ለሰውን ለማክበር የመጣ አምላክ ነው። መድኃኒታችን ኢየሱስ ክርስቶስ ዋጋ ሊከፍል የመጣ አምላክ ነው። ተዋርዶ ወድቆ ተፈጭቶ ተቆልቶ እኛን ሊያከብር የመጣ አምላክ ነው። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥሁት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤስን የጥዋፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ። ይውላችሁ ማንን ነካ ጌታችን? ያ ሁሉ ማዕበል ሲወርድበት ማንን ክፉ እንኳን አልተናገረም። ዝም ነው ያለው። መልስ አልሰጣቸው፣ ክፉ አልመለሰ። በትህትና ነው የሚናገረው። ስራውን ነው የሰራው። እነሱ ግን ይፎገሉ ነበር። አሕዛብም በስሙ ተስፋ ያደርጋሉ። አዎ በእርግጥም ተስፋ ሆነላቸው። ከዚህም በኋላ ጋኔን ያደረበት እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያዩና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብዔል ዘቡኤል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ይኸውላችሁ እንግዲህ ይሄ ነው። ዓይናቸው እያየ ሰው ሲድን ዓይናቸው እያየ፣ ሲፈወስ ዓይናቸው እያየ፣ ዲዳ ሲናገር እያዩ፣ እውር ሲያይ እያዩ አጋንንትን በአጋንንት ነው የሚያወጣው። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግሥት እንዴት ትቆማለች? እኔስ በብዔል ዘቡኤል አጋንንትን የማወጣ ከሆኑ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል፣ ከኔ ጋር ያልሆነ ይቃወመኛል፣ ከኔም ጋር የማያከማች ይበትናል። አያችሁ፣ ከኔ ጋር የማያከማች ይበትናል፣ ከኔ ጋር ያልሆነ ይቃወመኛል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። ይሄ ነው ዛሬ ትልቁ ነጥብ፣ ይሄ ነው። እኛን የሰደቡ እየመሰላቸው፣ እኛን የወቀሱ እየመሰላቸው፣ እኛን ያቃለሉ እየመሰላቸው እግዚአብሔር መንፈስ ቅዱስ የቃኘውን መልእክት፣ ትምህርት ሁሉንም ኢትዮጵያ የዓለም ብርሃን እንዲህ ነው፣ ኢትዮጵያ የዓለም ብርሃን እንዲያ ነው፣ የሚናገሩት ይሄ ነው፣ የሚደረገው ይሄ ነው፣ ሐሰተኞች ቀጣፊዎች ናቸው፣ በአጋንንት መንፈስ ነው የሚመሩት፣ በእንደዚህ ነው። ይኸው በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን ሲሳደቡ፣ ሲነቅፉ፣ ሲተቹ ይሰረይላችኋል። እኔም የመጣሁት ልሰደብ ልነቀፍ ነው፣ ዋጋ ልከፍል ነው የመጣሁት፣ ልተች ነው የመጣሁት። ገና ምን ይሄ ብቻ ልቀጠቀጥ፣ ልጨፈጨፍ፣ ልሰቀል፣ ልሞት ነው የመጣሁት። ከዛ በኋላ ዋጋ ከፍዬ እኔን የሚያምንብኝን ሁሉ ነፃ ላወጣ ከሞት ላድን ነው የመጣሁት ነው ያላቸው። ግን ከዛ በኋላ እግዚአብሔር መንፈስ ቅዱስ ቦታውን ተረክቦ በሚፈስበት በሚረብበት በኋላ እግዚአብሔር መንፈስ ቅዱስን መስደብ ግን ኃጢአትን አያስወግድም፣ አይሰረይም ነው ያለው። ልብ በሉ። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። አራት ነጥብ። እኛን የተቸህ እየመሰለ የምትለፈልፍ ሁሉ፣ በየአደባባዩ የምትጎማለል ሁሉ ይኸው ቃሉ አይሰረይም። ፍርዳችሁ ይከተላችኋል። ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። አዎ ወገኖቼ፣ ልባችሁ ውስጥ ያሰባችሁትን አይደለም የምትናገሩት የምታወጡት? ከዛ የተረፈው አይደለም የሚወጣው? ሰውንም የሚባርከውም የሚያቆስለውም የሚያስደስተውም የሚያስከፋውም ከዛ የሚወጣው አይደለም። ስለዚህ ወገኖች ልባችን ውስጥ የሞላው ነገር ነው ሞልቶ የሚፈሰው። ስለዚህ ያንን ልናውቅ ይገባናል። ይኸው በቃሉ እንደሚናገር መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህ። ይኸው ነው። ሳታረዱ፣ ሳታውቁ፣ እውነትን ሳትገነዘቡ በየዘመኑ ሁሉ በድፍረት የማታውቁትን ወይም ከእግዚአብሔር ጠይቃችሁ እውነትን ሳትረዱ ዝም ብላችሁ የምትኮንኑ የምትወነጅሉ ሁሉ ያው ዋጋችሁን የምታገኙት መሆኑን በዚህ ወቁ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። ይኸውልህ ምልክት የሚፈልግ ትውልድ ምልክት፣ ስንት ምልክት አይተዋል። ምልክት፣ ማረጋገጫ፣ ሰነድ ይፈልጋሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ አላቸው። ይኸውላችሁ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፋረዱበታል ወይም ይፈርዱበታል። በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰሎሞን የሚበልጥ ከዚህ አለ። ይሄ ነው እንግዲህ ወገኖች፣ ፈተና ለእግዚአብሔር ሕዝቦች ዛሬም ትላንትም ሲከናወን የነበረ ነው። የፈጠረንን ያዳነንን አምላክ ፈጣሪያችንን የአብርሃሙ ሥላሴን የማይፈራ ትውልድ ቢገጥማችሁና ብታዩት ይኸው እያያችሁትም ነው፣ ልትደነቁ አይገባም። አይሰማም። ጠማማ ትውልድ ነው። እግዚአብሔር እንዴት አድርጎ እንደመሰለባቸው መድኃኔ ዓለም እንዴት አድርጎ ምሳሌ እንዳስቀመጠባቸው ከዚህ ቃል ተረዱ ወገኖቼ፣ የእግዚአብሔር ቤተሰቦች። ቃሉን አላበዛባችሁም። ያው በመጠኑ እያደረግኩ ነው ትምህርቶቹን የምንገፋው። አሁን ምዕራፍ 12 ላይ ቁጥር 43 ላይ እናቆማለን። ቀጣዩን ትምህርት ደግሞ እንዲሁ በሚቀጥለው እንቀጥላለን። ይህ ስምንተኛው ክፍለ ጊዜያችን ነው። ስለሰማችሁኝና ስላደመጣችሁኝ ስላስተዋላችሁም ለራሳችሁም ያነጻችሁ ዘንድ ይህንኑ ትምህርት ከተማርም በኋላ በቤታችሁ ያለውን መጽሐፍ ቅዱስ አውጥታችሁ የማቴዎስ ወንጌልን የጠቃቀስናቸውን ቃሎች በሙሉ እያወጣችሁ መልሳችሁ አንብቧቸው። በጸሎትም የማይገባችሁን ነገር ወደ ፈጣሪ አመልክታችሁ ሚስጥሩ እንዲረዳችሁ ጠይቁ። እግዚአብሔር በብዙ መንገድ ያስተምራችኋል። የግድ እኛ በምንናገረው ብቻ አይደለም። እግዚአብሔር በብዙ መንገድ ትምህርትን ያስተምራል። እግዚአብሔር መንፈስ ቅዱስ ዛሬ የሰው ልጅ ለማስተማር፣ ለመውቀስ፣ ለመገሰጽ የሚሰማው እስካለ ድረስ ሁልጊዜም አለ፣ አብሮን አለ። እግዚአብሔር ይባርካችሁ። በጸሎታችሁም በጾማችሁም በዚህ በያዝነው የሐዋርያት ጾምም እንዲሁ እግዚአብሔር ጥያቄያችንን፣ ንስሐችንን፣ ምስጋናችንን ሁሉንም ይቀበለን ዘንድ ፈቃዱ ይሁን። አሜን።